በየዓመቱ ወደ ከፍተኛ የትምህርት ተቋም የሚገቡ ተማሪዎቿን ለመመዘን ወደ ተግባር ስትገባ አንድም ዘመኑ ያፈራቸው የቴክኖሎጂ ውጤቶችን መሰረት ያደረጉ ሳንካዎች፣ ሁለትም ከዘርፉ ተዋናዮች የስነ ምግባር ጉድለትና እወደድ ባይነት የሚመነጩ ተቃርኖች የማያጧት ኢትዮጵያ ከቅርብ ዓመታት ወዲህ እየበረታ የመጣውን የፈተና ስርቆትና ሀሰተኛ ወሬ ለመቆጣጠር ያልተሄደበትን መንገድ ጀምራለች። በልፋቱና በጥረቱ ልክ ማግኘትን የሚያውቅ፣ በራስ መተማመኑ የጎለበተ ብርቱ ትውልድን የመፍጠር ዓላማን የሰነቀው የጅምሩ ሀሁ ሁሉም ተማሪዎች ከነበሩበት ትምህርት ቤት በመውጣት በአቅራቢያቸው በሚገኝ ከፍተኛ የትምህርት ተቋም ውስጥ ፈተናቸውን እንዲወስዱ አስገድዷል። ከሀገሪቱ ከፍተኛ የትምህርት ተቋም ውስጥ አንዱ የሆነውና በትምህርት ጥራትና ውጤታማነት ላይ ትኩረት አድርጎ የሚሰራው ኮተቤ ትምህርት ዩኒቨርሲቲም በዙሪያው ከሚገኙ የመሰናዶ ትምህርት ቤቶች ውስጥ 2618 የማህበራዊ ሳይንስ ተማሪዎችን ተቀብሎ ፈተናውን በመስጠት ላይ ይገኛል። ተማሪዎቹ ምቹ የፈተና አካባቢ እንዲኖራቸው ዩኒቨርሲቲው ግብዓቶችን አሟልቶ እንደተቀበላቸው የዩኒቨርሲቲው ፕሬዚደንት ዶክተር ብርሃነ መስቀል ጠና ተናግረዋል።
ፈተና በባህሪው እውቀት ስላለ ብቻ አይደለም። ስነ ልቦና ዝግጅት ይፈልጋል። የምቹ የፈተና አካባቢ እንዲኖር ይፈልጋል። እነኚህ ነገሮች እንዲስተካከሉ የማድረግ ስራ በጣም በትልቁ ነው የሰራነው። Dormitory ዎቻቸው፣ ማደሪያዎቻቸው፣ ሁሉም ነገር እዛ አካባቢ እንዲመቻቹ የማድረግ ስራ ሰርተን እሱም በተሳካ ጨርሰን ተማሪዎችን ተቀብለናል። በተመሳሳይ የመመገቢያውም እኛው ጋር ስለምኛው ጋር ይመገባሉ፣ እኛው ጋር ይተኛሉ። ሁሉ ነገር እዛው ስለሆነ መመገቢያ ክፍሎችም ምቹ እንዲሆኑ የማድረግ ስራ በጣም ሰርተናል እና 2618 የ social science ተማሪዎችን ነው ተቀብለን ፈተናውን አሁን ዛሬ ከሰዓት በኋላ ያጠናቅቃሉ። በቀጣይ ደግሞ 2625 የተፈጥሮና ቀመር ሳይንስ ተማሪዎችን እንቀበላለን።
ዩኒቨርሲቲው በዚህ ዓመት የተጀመረው የፈተና ስርዓት ያስገኘውን ውጤት በጥናት ለመለየት እንደሚሰራ የጠቀሱት ፕሬዚደንቱ ባለፉት ዓመታት ዩኒቨርሲቲዎች ገጥሟቸው የነበረን ችግርም አስታውሰዋል።
ከትምህርት ሚኒስቴር ጋር እና ከአጋር ተቋማት ጋር በጋራ ሆነን ይህንን ፈተና እንደተጠናቀቀ ምን ውጤት አመጣ፣ ምን እንዴት ነው፣ ምን challenge ኦች ነበሩት፣ በቀጣይ ምን ነገሮች መስተካከል አለባቸው የሚለውን በጥናት አስደግፈን ለመስራት already እየመከርን ነው ያለነው። እንደ አጠቃላይ ግን ስናይ ራሱን በራሱ የሚተማመን ትውልድ መፍጠር፣ ስርቆትን ከታች ጀምሮ የሚለማመድ ሳይሆን፣ ጥገኛ የሆነ ሳይሆን፣ እገሌ ሰርቶልኝ እኔ ልለፍ የሚል ሳይሆን፣ በአጠቃላይ በራሱ የሚተማመን ከታች ጀምሮ ዝግጁ የሆነ ትውልድ መፍጠር ይጠበቅብናል የሚለውን ነገር ነው። ከዚህ በፊት የነበረብን ፈተና ቀላል አይደለም። ዩኒቨርሲቲ ከገቡ በኋላ በጣም እንቸገር ነበር። ስማቸውን መጻፍ ሁሉ የሚቸገሩ ልጆች አጋጥመውናል። በየትኛውም ቋንቋ ነገሮችን መግለጽ የማይችሉ ልጆች ገጥመውናል።
ኮተቤ ትምህርት ዩኒቨርሲቲ 2625 የተፈጥሮ ሳይንስ ተማሪዎችን ተቀብሎ ለማስተናገድ ዝግጅት እያደረገ መሆኑንም ዶክተር ብርሃነ መስቀል ጠቁመዋል።